አቼሎ አስቸጋሪው ቀበሮ። አቼሎ የሚባል ትንሽ ቀበሮ በሰፈር ውስጥ ያሉ ሕፃናት ቀበሮችንና ተኩላዎችን አብረን እንጫወት እያለ ይጠራቸውና ምንም ሳያደርጉት እየደበደበ ያስለቅሳቸው ነበር። ሕፃናቱ ከቤታቸው ያመጡትን የራሳቸውን ዕቃ የኔ ነው እያለ ይነጥቃቸዋል። አሻንጉሊቶቻቸውን ይደብቅባቸዋል። የተገዛላቸውን ኳስ ያስተነፍስባቸዋል። ድብብቆሽ ሲጫወቱ ዓይኖቹን የጨፈነ በማስመሰል ቀስ ብሎ በጣቶቹ ቀዳዳ የተደበቁበትን ቦታ ያይና በቀላሉ ሄዶ ይይዛቸዋል። አቼሎ በዚህ አስቸጋሪ ጸባዩ ብቻም አላበቃም። ያላየውን ነገር አይቻለሁ፣ ያየውን ነገር ደግሞ አላየሁም በማለት ይክዳል። ወላጆቹ ያስቀመጡትን ነገር እየሰረቀ በመሸጥ ከረሜላ እየገዛ ይበላል። አንድ ቀን እናቱ ማላንጋ 3 ኪሎ ግራም የአህያ ስጋ ገዝታ ከቤት አስቀመጠችና እንጨት ለመልቀም ወደ ጫካ ሄደች። አቼሎ ኳስ ሲራገጥ ውሎ ቤቱ ሲገባ እናቱ ያስቀመጠችውን ስጋ አገኘና 2 ኪሎ ግራም የሚሆነውን ቆርጦ ለአንድ ተኩላ በርካሽ ዋጋ ከሸጠለት በኋላ ባገኘው ሳንቲም ብስኩት ገዝቶ በላበት። እናቱ ከእንጨት ለቀማ ስትመለስ ያስቀመጠችውን ስጋ ከቦታው ስላጣችው አቼሎን ጠራችውና እዚህ ያስቀመጥኩትን ስጋ አንስተሃል እንዴ አቼሎ ስትል ጠየቀችው። አቼሎም አባቴ ይሙት እኔ አላነሳሁም በማለት ካደ። እናቱ አቼሎን ሙሉ ለሙሉ አመነችውና ባሏ ማቱራ ከስራ ውሎ ሲመጣ ጠብቃ ያስቀመጥኩትን ስጋ አንተ ነህ እንዴ የበላኸው ማቱራ ስትል ጠየቀችው። የአቼሎ አባት ኧረ እኔ አላየሁም፣ የት አግኝቼው በማለት መልስ ሰጣት። የአቼሎ እናት ግራ ገባትና እውነቱን ንገረኝ አቼሎ፣ ስጋው ማን የወሰደው ስትል በድጋሚ ልጇን ጠየቀችው። አቼሎም እናቴ ትሙት እኔ አላየሁም በማለት ሽምጥጥ አድርጎ ካደ። ይባስ ብሎ አንቺ እንጨት ለቀማ ሄደሽ አባባ ከቤት ገብቶ ነበረ በማለት የሐሰት መልስ ሰጣት። እናቱ አቼሎን ሙሉ በሙሉ አመነችውና ባሏን አንተ ከሃዲ በማለት ጮኸችበት። የአቼሎ አባት ደግሞ እንዴት ከሃዲ ትይኛለሽ በማለት ተበሳጨና በጥፊ አጮላት። ማላንጋ ባሏ በጥፊ ሲያጮላት ደንግጣ ወጡን ሳትሰራው ቀረችና ሁሉም ጦማቸውን አደሩ። በማግስቱ የአቼሎ እናት በሌሊቱ ተነስታ ቁርስ ለማዘጋጀት እሳት በማቀጣጠል ላይ እንዳለች የቤቱ በር ተንኳኳ። ማላንጋ ማነው ብላ በሩን ስትከፍተው አንድ ተኩላ በሩ ላይ ቆሞ የሚሸጥ ስጋ አለ ሲል ጠየቃት። የአቼሎ እናት ተገርማ ይሄ የስጋ መሸጫ ቤት ነው እንዴ በማለት ስታፋጥጠው ተኩላው ደንግጦ ትናንትና አንድ ትንሽ ልጅ 2 ኪሎ ስጋ በርካሽ ዋጋ ስለሸጠልኝ የመጣሁት አላት። የአቼሎ እናት በነገሩ በጣም ተገርማ እየሮጠች ሄደችና አቼሎን አንጠልጥላ ካመጣችው በኋላ ይህን የሸጠልህ ስትል ጠየቀችው። ተኩላውም አቼሎን አይን አይኖቹን እያየ አዎ እሱ ነው የሸጠልኝ በማለት መለሰላት። አቼሎ ተኩላውን ሲያየው ከመደንገጡ የተነሳ አይኖቹ ፍጥጥ ብለው ቀሩ። የአቼሎ እናት በጣም ተበሳጭታ ሌብነቱ ሳያንስህ እንዴት ዋሽተህ ከአባት ጋር ታጣላኛለህ? በማለት ቂጡ እስከሚቃጠል ድረስ ገረፈችው። ሌባው አቼሎ መሆኑን ስታውቅ ባሏን ይቅርታ ጠየቀችውና ምን ብናደርግ ይሻላል በማለት ተመካከሩ። በመጨረሻም አቼሎ መንደር ለመንደር እየተልከሰከሰ ጸባዩ ስለተበላሸና ስርቆት ስለጀመረ ትምህርት ቤት ብናስገባው ሊታረም ይችላል በማለት ተስማሙና በዱር እንስሳት ትምህርት ቤት በ lower KG አስመዘገቡት። አቼሎ ትምህርት ቤት ቢገባም የለመደበት መጥፎ ጸባዩ ቶሎ ሊለቀው ስላልቻለ የተገዛለትን ደብተርና እርሳስ በየቀኑ እየጣለ አስቸገረ። የሚሰጠውን የራሱን ምግብ ትቶ የልጆቹን ምግብ እየሰረቀ ልጆቹን ጾማቸውን ያውላቸው ጀመር። የሚሰጠውን የቤት ስራም አይሰራም። የክፍል ስራ ሲሰጥ ሁሉም ደብተራቸውን አውጥተው በደንብ ሲሰሩ አቼሎ የሚሰሩትን ልጆች እያዋራ ስራ ያስፈታቸው ጀመር። አስተማሪዎቹ አቼሎን ቢመክሩትም ቢቀጡትም በጣም አስቸጋሪ ልጅ ሆነባቸው። አንድ ቀን አስተማሪው ፈተና ሲሰጥ አቼሎ ከበደውና ተነስቶ ሄዶ ከአንዱ ልጅ ላይ ቆሞ ሲኮርጅ አስተማሪው ደረሰበትና በቁንጥጫ ቂጡን አነደደው። አቼሎ እያለቀሰ ወደ ቦታው ተመለሰና ጎኑ ካለው ልጅ ላይ መኮረጁን ቀጠለ። ከዕለታት አንድ ቀን ደግሞ ትምህርት ቤት ውስጥ የዝንጀሮና የተኩላ ረብሻ ተነሳና ጎራ ለይተው ይደባደቡ ጀመር። በድብድቡ ዝንጀሮዎቹ ተኩላዎቹን አፍንጫቸውን አደሟቸው። የትምህርት ቤቱ ርዕሰ መምህር ተደባዳቢዎቹን አስጠርቶ ለምን እንደተደባደቡ ሲጠይቃቸው አንዱ ዝንጀሮ እጁን አወጣና "Teacher፣ ራሳቸው ናቸው ቂጠ መላጣ ብለው የተሳደቡት" አለ። ርዕሰ መምህሩ የቱ ነው እንደሱ ብሎ የተሳደበው አሳየኝ በማለት አፋጠጠው። በዚህ ጊዜ ዝንጀሮው ቀስቀስ አለና ሲሳደብም አልሰማውም፣ አቼሎ ነው የነገረኝ አለ። ሁሉም ሲጠየቁ ሲሳደቡም አልሰማንም፣ አቼሎ ነው የነገረን አሉ። አቼሎ ለምንድን ነው እንደዚህ ያለ የሐሰት ወሬ አውርተህ ያደባደብካቸው ተብሎ ሲጠየቅ ተኩላዎቹ እንዲያስኮርጁኝ ስጠይቃቸው እምቢ ስላሉኝና አንድ ተኩላ ደግሞ ለእናቴ ወሬ አውርቶ ስላስገረፈኝ ተናድጄ ነው አለ። በተኩላዎችና በዝንጀሮዎች መካከል ለተፈጠረው ጸብ አቼሎ ተጠያቂ መሆኑ ታወቀበትና ወላጆቹን እንዲያመጣ ተደረገ። የአቼሎ ወላጆች ትምህርት ቤት ሄዱና ቤት እየዋለ የሰፈሩን ሕፃናት ሲደባደብ ከሚውል እዚሁ አስተማሪዎቹ እየቀጡ ስነ ስርዓት ያስይዙልን ብለው ለዳይሬክተሩ ተናገሩ። ዳይሬክተሩ ወላጆቹን አስፈረማቸውና ለአቼሎ ከባድ ማስጠንቀቂያ ሰጠው። በሚቀጥለው ቀን አቼሎ የሂሳብ አስተማሪ የሰጠውን የቤት ስራ ሳይሰራ መጣና አንዱን ትንሽዬ ጉሬዛ አስኮርጀኝ አለው። ጉሬዛው ከሌሎቹ ጋር ያጣላኛል ብሎ ፈራውና አስኮረጀው። አቼሎ የቤት ስራውን ሳይሰራ እየመጣ ጎበዞቹን ልጆች እያስፈራራ መኮረጁን ስራዬ ብሎ ተያያዘው። ይሁን እንጂ የመጀመሪያው ሴሚስተር ፈተና ሲደርስ የአቼሎ አይኖች ፍጥጥ ብለው ቀሩ። ፈተናው በጣም ከበደው። ፈታኙ እንዳይኮራረጁ ጥብቅ ቁጥጥር ስላደረገባቸው አቼሎ በቀላሉ ለመኮረጅ ተቸገረ። በኋላ ግን እንደምን ብሎ ተንጠራርቶ ከጎኑ ካለው ከጎበዙ ተማሪ ከዳንሻ ጢንቸሉ ላይ ኮረጀና የፈተና ወረቀቱን ለአስተማሪው ሰጠ። በሚቀጥለው ቀን አስተማሪው ፈተናውን አርሞ መጣና ውጤታቸውን መስጠት ጀመረ። የሁሉንም ስም እየጠራ ከሰጣቸው በኋላ በመጨረሻው ላይ የቀሩትን ሁለት የፈተና ወረቀቶች ወደ ላይ አወጣና አሁን የምጠራቸው 100 ከ100 ያመጡትን ሁለት ጎበዝ ተማሪዎች ነው። ለእነኚህ ጎበዝ ልጆች ከፍተኛ ሽልማት ይሰጣቸዋል አለ። የፈተና ወረቀት ያልተመለሰላቸው ዳንሻ ጢንቸሉና አቼሎ ቀበሮ ብቻ ነበሩ። አስተማሪው ቀጠለና ዳንሻ ጢንቸሉ በማለት ተጣራ። በጉብዝናው የታወቀውና ሁሉም የሚያደንቁት ትንሹ ጢንቸል ዳንሻ አቤት ብሎ ብድግ አለ። ዳንሻ በዕድሜው ትንሽ ቢሆንም በትምህርቱ ግን ማንም የማይወዳደረው ጎበዝ ተማሪ ነበር። አስተማሪው ብራቮ ዳንሻ፣ በደንብ አጨብጭቡለት አለና የተዘጋጀለትን ጣፋጭ ቸኮሌት ሸለመው። ዳንሻ በጣም ተደስቶ ቸኮላቱን ተቀብሎ ወደ መቀመጫው ተመለሰ። አስተማሪው እየሳቀ ዳንሻ ጥንቸሉ በማለት በድጋሚ ተጣራ። በዚህ ጊዜ ዳንሻ አሁንም ብድግ ብሎ ቆመ። አስተማሪውም እዚህ ክፍል ሌላ ዳንሻ የሚባል ተማሪ አለ እንደ ወይንስ ሁለቱም የፈተና ወረቀቶች አንተ ናቸው? በማለት ዳንሻን ጠየቀው። ዳንሻም የፈተና ወረቀቱን ከአስተማሪው ተቀብሎ አየና teacher፣ ይሄ የኔ አይደለም፣ የኔ መጀመሪያ የተሰጠኝ ነው አለ። አስተማሪው ሚስጥሩን ስላወቀ አቼሎን እያየ ከእናንተ መካከል ውጤት ያልተሰጠው ተማሪ ማን ነው? በማለት ጠየቃቸው። ሁሉም teacher ተሰጥቶናል አሉ። አቼሎ ቀበሮ ግን እጁን ቦግ አደረገና teacher ለእኔ አልተሰጠኝም አለ። አስተማሪውም እየሳቀ ስምህ ማን ነው ብሎ ጠየቀው። አቼሎ ቀበሮ ነኝ teacher በማለት መለሰ። ይሄ አንተ ይሆን እንዴ? ና እስቲ ወደዚህ አለና ጠርቶ የፈተና ወረቀቱን አሳየው። አቼሎ ቶሎ ብሎ አዎን የኔ ነው teacher አለ። ታዲያ ለምንድን ነው ዳንሻ ጢንቸሉ ብለህ የጻፍክበት ብሎ ሲያፋጥጠው አቼሎ ደንግጦ አይኖቹ ቁልጭ ቁልጭ ይሉ ጀመር። ለካንስ አቼሎ ከዳንሻ ላይ ሲኮርጅ መልሶቹን ብቻ ሳይሆን የዳንሻን ስሙን ጭምር ነበር የኮረጀው። አስተማሪውም አቼሎ መልሱን በሙሉ ከዳንሻ ላይ እንደኮረጀ ስላወቀበት በል ጎበዝ ከሆንክ 2 ሲደመር 2 ስንት እንደሆን ንገረን አለው። አቼሎ አይኖቹ እንደፈጠጡ 22 ብሎ ሲመልስ ሁሉም ተማሪዎች ሳቁ። እሺ 3 ሲደመር 3 ስንት ነው ብሎ አስተማሪው እንደገና ሲጠይቀው 33 ነው teacher አለና ዘለለ። ክፍሉ ውስጥ ያሉ ተማሪዎች በጣም ሳቁ። አስተማሪው በጣም ተገረመና ለመሆኑ ከ19 ቀጥሎ ያለው ቁጥር ስንት ነው አቼሎ ብሎ ሲጠይቀው 10 ነው teacher አለ። በዚህ ጊዜ የክፍሉ ልጆች ሆዳቸው እስከሚቆስል ድረስ ባቼሎ ስንፍና ይስቁ ጀመር። አስተማሪውም አቼሎ ሁሉንም የፈተና መልሶች ከዳንሻ መኮረጁን በሚገባ ስላረጋገጠ ያዘጋጀውን ቸኮሌት በድጋሚ ለጎበዙ ለዳንሻ ሸለመውና ለአቼሎ 0% ሰጠው። በዓመቱ መጨረሻ ላይ ሁሉም ልጆች ወደ upper KG አልፈው ሲመረቁ አቼሎ እዚያው እንዲደግም ተደረገ። በምርቃቱ ዕለት ሁሉም የሚያምር ጥቁር ቆብ አድርገው በደማቅ ስነ ስርዓት መመረቃቸውን ሲመለከት አቼሎ እምባው ፍስስ አለ። አቼሎ ጓደኞቹ አልፈው እሱ በመውደቁ ከፍተኛ ቁጭት ተፈጠረበትና በቀጣዩ ዓመት በጣም ጎበዝ ተማሪ ሆኖ ለመመረቅ ቆርጦ ተነሳ። አቼሎ ባደረበት ቁጭት የሚሰጠውን የቤት ስራና የክፍል ስራውን በሚገባ በመስራትና ፕሮግራም አውጥቶ በማጥናት ጸባዩን አሻሻለ። ጸባዩን በማሻሻሉ በጣም አስተዋይና ብልህ ልጅ ሆነ። በትምህርቱና በስነ ምግባሩ የሚስተካከለው ታጣ። ያላየውን ነገር አይቻለሁ፣ ያየውን ነገር አላየሁም ማለቱን ተወ። ሌብነት በጣም አሳፋሪና እግዚአብሔር የማይወደው ነገር መሆኑን ስላወቀ መስረቅና ውሸት መናገር አቆመ። አቼሎ በጣም ስነ ምግባር ያለው ሌሎቹን የሚመክር ጎበዝ ልጅ ሆነ። በቀጣዩ ዓመት አቼሎ ከክፍሉ አንደኛ ወጣና ወላጆቹ በተገኙበት ሽልማት ተሰጥቶት ወደ upper KG አለፈ። የአቼሎ ወላጆች ልጃቸው ጸባውን በማሻሻሉና በርትቶ በማጥናት ጎበዝ ልጅ ስለሆነላቸው ከመደሰታቸው የተነሳ አዲስ ልብስና አዲስ ጫማ ገዙለት። አቼሎም ከክፍሉ አንደኛ ወጥቶ ሽልማት በተሰጠው ቀን እንደዚህ የሚል ግጥም አዘጋጀ። አይበጅም ሌብነት፣ አይጠቅምም ኩረጃ፣ በጣም ያዋርዳል ያሳጣል ደረጃ። ጠንቅ ነው ኩረጃ የሕይወት ጠባሳ፣ እምነትን የሚንድ ወኔን የሚያሳሳ፣ በራስ መተማመን ድፍረት የሚያሳጣ፣ ነቀዝ ነው ኩረጃ ትውልድ የሚቀጣ በማለት ግጥሙን ሲያሰማ ሁሉም ተማሪዎች አጨበጨቡለት። አቼሎ ከኩረጃ ተላቆ በማጥናት ጎበዝ ተማሪ መሆኑን የተመለከቱ የክፍሉ ተማሪዎች ኩረጃ ከሌብነት ያልተናነሰ አሳፋሪ ድርጊት መሆኑ ገባቸውና መኮረጅ አቆሙ። ሁሉም የጥናት ፕሮግራም አውጥተው ጥናት በመጀመራቸው አስደሳች ውጤት ከማምጣታቸውም በላይ ወላጆቻቸውንና መምህራኖቻቸውን የሚያስመሰግኑ ጎበዝ ተማሪዎች ሆኑ። አቼሎ በጉብዝናው ቀጥሎበት ጥሩ ውጤት እያመጣ ከክፍል ወደ ክፍል ሲዘዋወር ቆየና በዲግሪ ተመርቆ የሕክምና ዶክተር ለመሆን በቃ።